ሰላም ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን የቤንጃ ቲዩብ ቤተሰቦች፣ እንደምን አላችሁ? በያላችሁበት ሁላችሁም ሰላም ሁኑ። ዛሬም እንግዲህ እንደተለመደው አሪፍ አሪፍ የሆኑ ቪዲዮዎች ይዤላችሁ መጥቻለሁ። እነሱን እያየን relax እናደርጋለን። እኔ ሀሳብ አስተያየቴን እዚህ በቀጥታ ለእናንተ አደርሳችኋለሁ። እናንተ ደግሞ የ comment section ቦታ ላይ ሀሳባችሁን እንደሁልጊዜው በነፃነትና በጨዋነት ማስፈር ትችላላችሁ ማለት ነው። እንደተለመደው እንግዲህ ለዚህ ቻናል አዲስ የሆናችሁ ካላችሁ ቻናሉን subscribe አድርጋችሁ የቤንጃ ቲዩብ ቤተሰብ ሁኑ። ምክንያቱም ደግሞ ከ70ና 80% ድረስ subscribe ሳያደርግ ነው የሚያየው። Subscribe ብታደርጉ notification ሲጫን ቪዲዮ እንዲደርሳችሁ ያደርጋል። ስለዚህ subscribe አድርጉና ቤተሰባችን ሁኑ። እንዲሁም ደግሞ ዛሬ ልደታችሁ የሆነ በሙሉ እንኳን ለልደታችሁ ቀን በሰላም አደረሳችሁ የ comment section ላይ ጻፉልን። እኔም የቤንጃ ቲዩብ ቤተሰቦችም መልካም ምኞታችንን እንገልጽላችኋለን ማለት ነው። ሁላችሁም ደግሞ እኔ headset ኤን እስካደርግ ድረስ like አድርጉና ቪዲዮውን እንጀምር።
Yeah man, የቱ yeah ዋናው love ነው man። እኔ ምረጡኝ man፣ ሁል ጊዜ fun man, what a gwaan።
Sirbaatti dhufee seeta jarri waa dagatte. Qeerransicha wallootu takanniisatu beeka. Jette biyya abbaa dhuftee. Sakati.
ባህሌን ባህሌን ያደግኩበትን እኔ ወደዋለሁ ባህሉን ወጉን። ዳንሱ ላይ እና ባህሉ ላይ እናተኩር ወይስ ወጣ አይ አልወጣም ኧረ ወጣ የሚለውን የዶላር ግሽበትና የሰሞነኛው ውድ እህታችን እንግዲህ ልታሳየን የሞከረችው ሁለት ብሔሮችን እንዴት አድርጋ በኩል ሰዓት መጫወት እንደቻለች ነው። ምን እንይ፣ ምን እንተግብር? ዳንሱን እንይ፣ ብንሞት ነው ብናለቅስ ነው የሚሻል? ተጨነቅን። በተለይ እኔ ነፍሴ ወጣች። አሁን በአንድ ጊዜ ሶስት አይነት ነገር ማስተናገድ ማሳለጥ የሚችል ሰው ካልሆነ በስተቀር ይሄን ቪዲዮ ሊረዳው አይችልም። ስለ እውነት አዎ፣ እንዴ። ለማንኛውም ሳናስባቸው ነው እንዲህ አይነት እድሎች ትልክ ብሎ ሊያመልጡ እንጣጥ እንጣጥ የሚሉ። ጥሩ ልጅ ነች ደግሞ፣ ቆንጆ እኮ ናት። ለማንኛውም ዳንስና ዳሰሳ ብንለይ ጥሩ ነው። እኛ ዳንሱን እንገምግም ወይስ ወደ ዳሰሳው እንሂድ? እንደዚህ አይነት ነገሮች ትንሽ ከባህልና ከወግ ጋር clash ሊያደርጉ ስለሚችሉ ማስያዣ የተፈጠረው ነገሮችን ደበቅ ቀመቅ ጨመቅ ለማድረግ ስለሆነ እየተጠቀማችሁ እኛም አንጨነቅ እንዴ። ምን ልሁን በቃ አልጨነቅ በቃ። ለማንኛውም ፀጉርሽ ላይ ያደረግሽውን ቡልጋጫ color ጌጥ፣ እኔ የ color ችግር ስላለብኝ ነው። ደግማችሁ ሳታዩት ያያችሁ ሰዎች comment ላይ ብታስቀምጡልኝ እወዳችኋለሁ።
ቡልጋጫ color አለ። እንደዚህ ሆኖ attention ለመሳብ እየመጡ እንዴት አድርገው ሰውዬ።
የምር በሽብር ወንጀል ቢከሰስ ደስ የሚለኝ ምን አይነት ሰው እንደሆነ ታውቃላችሁ? Prank ላድርግ እያለ መንገድ ላይ የሚጃጃል ሰው፣ ይሄ ሴቶችን ከኋላ ሄዶ የሚያቅፍ፣ ውሃ የሚደፋ፣ በግድ የሚስም፣ ሄዶ የሚላፋ፣ በቃ የሆነ አእምሮአችሁን ስታዩት እናንተ ላይ ሳይደርስ ገና ስታዩት ደማችሁን የሚያፈሉ prank ኦች አሉ አይደል? Prank ይኸውላችሁ ዓለም ላይ ተሰልችቶ ከቀረ ረጅም ጊዜ ሆኖታል። 2004 2005 ገና በዩቲዩብ ጊዜ ማለት ነው። ይሄ የሻምፖ prank፣ kissing prank ምናምን እያሉ ግማሾቹ scripted ናቸው፣ ግማሾቹ የምርም creative ናቸው ምናምን። ስልችት ብሎታል ሰው። አሁን ከየት ነው የመጣችሁት? እንደዚህ ሞኝ ሞኝኝ ያላችሁ ሞኞች ከየት ነው የመጣችሁት? ምንድነው ህዝቡ የምታሰቃዩት? ለምንድነው የማትተዉት? እና scripted የሆነ ደግሞ ያስታውቃል። So ጭንቅላታችን ይሰራል። የአብዛኞቹ ሰው ጭንቅላት ይሰራል። አታጃጅሉ። እንደው አፍሶ ባስገባችሁ።
በጣም ተበሳጭቶባችኋል ሙአዝ። ግን የሞኝ በቃ specialize ሲያደርግ ሞኝ ሞኝኝ ነው የሚሆነው ማለት ነው።
ባሎችዬ፣ አንድ ጥያቄ እናንተ መጠየቅ እፈልጋለሁ በሚስቶች ጉዳይ። ሚስቶቻችሁን እያወሯችሁ የሆነ ጨዋታ እየተጫወታችሁ እያለ እናንተ ከሆናችሁ የምታወሩት ስታወሯቸው ስታጫወቷቸው okay okay እያሉ በቃ የሚያዳምጧችሁ ይመስሏችኋል። እየሰሟችሁ ነው ብላ ስታስቡ የሆነ ሰዓት ላይ እያዳመጠችኝ ነው ስትል እሷ አይገርምም ቅድም ግን ፍቅር የሆነው ነገር ብላ ቅድም ላይ ስለተከናወነ ነገር ታወራችኋለች ማለት ነው። እንዴ ብስጭት ብላችሁ አንቺ በቃ እያዳመጥሽኝ አይደለም፣ እየሰማሽኝ አይደለም፣ በቃ ለእኔ ክብር የለሽም ብላችሁ ደግሞ ስትነግሯት ደግሞ እንዴ እኔ እኮ ፍቅር እያዳመጥኩ ነው እንደዚህ እንደዚህ እንዲ አይደል እንዴ ያልከኝ ደግሞ ይላችኋል።
ሁሉንም።
አረ ባሎችዬ የእኔ ሚስት ብቻ ናት ወይስ የእናንተም እንደዚሁ ናቸው? እንደዚህ አይነት ሚስት ናት የእናንተም? ይህንን በ comment አሳውቁ። እያዳመጡኝ ነው ስትሉ፣ እየሰማችኝ ነው ስትሉ ሌላ ቦታ ይሄዳሉ።
እንዴ አዎ፣ ሴቶች በአንዴ ሁለት ሶስት ነገር ማከናወን ይችላሉ። ለምሳሌ ወጥ ጥደው፣ ቤት እያጸዱ፣ ልጅ እየጠበቁ ምናምን ማአት ነገር በአንዴ ማድረግ የአይምሯቸው ተፈጥሯቸው ነው። ወንድ ልጅ ደግሞ አንድ ነገር ላይ ነው concentrate ማድረግ የሚችለው። ስለዚህ ይሄ ተፈጥሮ ነው እንግዲህ ምንም ማድረግ አይቻልም።
ከባሎቻችሁ በጣም የምትወዱላቸውን ነገር እስቲ ንገሩኝ።
እኔ ከሱ የሚወደው ጣራው ነው የሚወደው። ጣራው ነው የሚወደው። እዚህ ጋር ሽታ ያለ
ስለዚህ እሱን ነው የምትወጂው?
አዎ። መጥቶ ሲያቅፈኝ እሱ ነው ደስ የሚለኝ።
ብብቱ ስር ነው።
እሱ ከረሳ ራሱ አቅፈኝ እላለሁ።
የዋህነቷ በጣም ነው ደስ የሚለው። እንግዲህ ጠረኑን ብላለች። ጠረኑ እንግዲህ አላቅም፣ ምናልባት የሚቀባው deodorant እንዳይሆን ነው፣ ያኛውን ነው።
ነይ ውጪ አንቺ። ሪፖርት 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 ትያለሽ እዚህ ስር ቁጭ ብለሽ። አንቺ ግማታም የተግማማሽ ንፍጣም block አድርጌሻለሁ። አንቺ ልክስክሳም ምን አባሽ ነው block የምታደርግኝ? ንፍጣም አንደበትሽን ነው block የሚያደርግሽ። ልክስክስ ናሽን።
ኧረ ቤኪ።
ደደቦች ሪፖርት ምናምን ምናምን tap tap አድርግ guys። ግማታም ሁላ ደደብ ድንጋይ ራስ ቲክቶክን እኮ ነው block የምታደርግ ሪፖርት የምታደርገው። ማነው ሪፖርት የሚደረገው? አንተ ራስህ እያንዳንድሽ ትለቀሚያለሽ። በህግ እስክትጠየቁ ድረስ አልለቃችሁም። በህግ መጠየቅ አለባችሁ። ተለቃቅመሽ ንፍጣሞች ምን አባት አልኮ ይዘህ ልትሄድ እንደነበረ መጣራት አለብህ። ዘመቻ ነው የምንከፍትባቸው። ዘመቻ መቀጥቀጥ አለባቸው። ምድረ ህፃን ከንቶች ደደብ ሪፖርት ምን አባት ነው ሪፖርት የምታደርገው? ልክስክስ ደደብ tap tap አድርግ።
ቤኪ ሰውየውን በቃ ቦንሶታል ራሱና ያው በጆን ዳንኤል ጉዳይ የተወለደ እንግዲህ አንዱ TikToker ሰውዬ ነው። እየተሰደበ ነው። በቃ ቲክቶክ ላይ ያለ ሰው tap tap የሚያደርገው ልክስክስ እየተባለ tap tap ያደርጋል። ያሳዝናል።
ዛፍ ገጨ እንጂ ዙፋን ነው እንዲገጨው።
ዘገባ።
ዛቻው፣ ዘለፋው ምንድን ነው? ዝርጠጣ፣ ዘግናኝ ዘግናኝ ነገር ነው እያየን ያለ። ዘዘብጥያ ነው። አሁን ዝዋይም ሊወስዱ ይችላሉ እየተባለ ነው ያለው። ግን እንደዚህ ማባባስ፣ ቃሪያ መቀባት በጣም የዘቀጠ ነገር ነው። በዘፈን መልኩ ነው ይህንን አሁን እኔ በቃላት መግለጽ ስለማልችል በዘፈን መልኩ ነው።
እዚህ ዝብርቅርቅርቅ ያለ ውስጥኛ አንገባም። የዚች ዓለምን ፍሬም ለዘላለም አይፈራም።
ብር አለኝ። 50 ብሬን ወጪ ላረግ ነው። ከቀሪ ጋር እንዴት እንደማደርገው እዩ። 50 ብር ነው ያለኝ። ከ50 ብር ላይ 20 ብሩን ወጪ አረኩኝ። 20 ብሩን ወጪ ሳረግ ከ50 ብር ላይ ስንት ብር ይቀረኛል? 30 ብር ይቀረኛል። ይህን 30 ብር ደግሞ 15 ብር ከእንደገና ወጪ አረኩኝ። ከ30 ብር ላይ 15 ብር ስቀንስ ደግሞ ስንት ይመጣል? 15። 15 ብሯን ደግሞ 9 ብሯን ተጠቀምኩኝ። ስንት ብር ቀረ? 6 ብር። 6 ብሯን ስጠቀምባት 0። ይሄን ስደምረው 35፣ 44፣ 50። ይሄን ስደምረው ደግሞ 30፣ 45፣ 51 ነው የሚሆነው። እቻ አንድ ብር ከየት መጣች?
ከየት መጣች? እስቲ መልሱን የምታውቁ comment ላይ እስቲ ንገሩ።
ደርቦ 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 ታወዲ።
ቁጭ ብድግ ይላሉ። እንዲህ በለው በእግር ሲገርመን በመኪና ፈጩት። እንዴ ምን ሆኖ ነው? አስፓልቱ ውሃ ይዞት ነው? ምን እንድችም ብቻ ነው ያየሁት። እስቲ የምታውቁት ነገር ካለ ንገሩኝ። እዛ ላይ ወጥተው የሚሄዱበት ምክንያት እንዴ ያው ነውር ነው። ይሄ እኮ አይበረታታም። የፈለገ ውሃም ቢሆን እዛ መጠበቅ ነው ያለበት።
ቡች ስትይው ቡች ራሱ የውሻ ቋንቋ ነው።
ይመጣል።
እኛ እንደ ውሻ እያወራ ነው። ውሻው የሰው እየገባው ነው።
ኩልኩል አይ ኩልኩልኩል።
ዶሮ። የምንድን ነው?
ኩል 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 ኩል።
ኩልኩል እኮ እኛ የዶሮ ቋንቋ ችለን ነው ዶሮቹ የኛን ቋንቋ ችለው ነው?
ጥያቄ ነው ግን ከገምቺ ካልሺ ገምቺ ካልሺ እኛ የእነሱን ችለን ይመስለኛል።
ገምቺ።
ለምን ኩልኩ ምናምን ድምጻቸውን እንደ መጠሪያ አድርገን ይዘ ነው ይመስለኛል። አሁን ውሻም ሲጫወትሽ ከሆነ ው ው ው ሲል ውን ከሱ ወሰድንና ው ብቻ ከሚሆን ለምን ሻ አንልም?
አንልም?
ሻ
ውሻ አለው።
አለው።
ዶሮ ምን አላት? ምን ስለ
ዶሮን አስቤ አላውቅም። ወይ ለቀጣይ አስባለሁ።
ይሄንንም አንቺ አስበሽ አሁን እንዳሰብሽ ነው። እኔ ነኝ እኮ ሀሳቡን ያመጣው።
ነው ግን እኔም ገብቻል አስቤ ስለማቅ ነው።
እኔ እኮ ታታስመስይ አሁን ያመጣሁት ሀሳቡን። እኔ እኮ ግራ የገባኝ እኛ የዶሮዎቹን የጦጦቹን ነው የምናወራው፣ ጦጦቹ ነው የኛ የሚያወሩት የሚለው ብቻ አይደለም።
ታነሺ ምን አይነት ሀሳብ
እሺ እዚህ ነይና እስቲ ውጭ ሀገር ነይና ቡቺ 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 በይ ውሻውን፣ ይመጣል አይመጣም? የዛኔ ማን የማንን ቋንቋ እንደቻለ ትረጃለሽ።
አንድ ነገር ልንገራችሁ፣ እኔን ስታዩኝ የበታችነት ስሜት የሚሰማችሁ ካለ የፈጣሪ ስራ ነው፣ ምንም ማድረግ አልችልም። እኔን ስታየኝ የበላይነት ስሜት የሚሰማ ከሆነ ዛፍ ላይ ውጣ። በጣም የሚያሳዝነው ነገር ዛፍ ላይ ወጥተህ እኔን ነው የምታየው።
አቤት እውቀት፣ አቤት እውቀት፣ አቤት እውቀት!
እባክህ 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 በቤቴ ትጋብዘኛለህ አይደለ?
ቁጭ በል።
እባክህ።
ትዳር አማካሪ።
ምንድን ነው? Feel free እንዳትጨነቅ። ምን ያጋጠመ ትዳር ምንድን ነው የሆነው?
አይ እንትን ከበደኝ። አሁን ታውቃለህ፣ 9 ዓመት ነው አብረን የቆየ ነው። አሁን ንዝንዝ ነው፣ ንትርክ ነው፣ ዘመድ መጣ፣ ፍቅር እንስራ ስለ አሞኛል፣ ደክሞኛል ነው መሮኛል። ብቻ አንተ ጎበዝ ነህ ሲሉ ሰምቼ ዝና ሰምቼ ነው የመጣሁት። ሰብስብ ታደገኝ።
አዎ። እንኳን ያንተ እንደውም አጭር ጊዜ ነው፣ 9 ዓመት።
አዎ፣ እወዳታለሁ።
የ50 ዓመት ትዳር መልሻለሁ። ልታጣት አትፈልግም?
ሰምቻለሁ።
በጣም ጥሩ። እንግዲህ አሁን ወደ solution ኑ እንሂድ። ጊዜ አናባክን። ወንዶች አይደለ? እንዴት ነው ጎረቤት ምናምን ሴቶች አሉ?
ጎረቤት አንድ ልጅ አለች። ከእሷ ጋርም ብዙም አይዋደዱም፣ አትወዳትም። አዎ።
ጎረቤት አንድ ልጅ አለች።
አዎ፣
እንዴት ነው ልጅቷ? እንዴት ነው ማለት ሁኔታዋ?
ሚስቴ?
አይ ጎረቤት።
ጎረቤቴ እሷም ቆንጆ ጥሩ ነገር ነች።
አይደለ? ቆንጆ ነገር ነች። እንግዲህ ችግርህን አሁን ፈትቼዋለሁ።
የምርህን ነው? እተማመናለሁ። ዝናህን በጣም ሰምቼዋለሁ።
ይኸውልህ መፍትሄው ምን መሰለህ?
እሺ።
ጎረቤት አለች ያልከኝ ልጅ አለች አይደል?
አዎ አለች።
ሚስትህ ላይ በእሷ ትወሰልትባታለህ።
ማለት?
ጎረቤት ያለችውን ልጅ አብረሃት ትተኛታለህ።
ባለትዳር ነኝ ብያለሁ እኮ ሚስቴ ነች።
ገብቶኛል። ባለትዳር እንደሆን ገባኝ። ለ solution ነው አይደል የመጣኸው?
አዎ።
ትዳር already ፈርሷል። የተናደ ትዳር ነው። ተለያይታችኋል already። አሁን ዘመድ ማትወድ ከሆነ ምናምን ምናምን ተለያይታችኋል። ስለዚህ ጎረቤት ያለችው ልጅ ተኛት፣ ወስደት ከሷ ይሄ ነው solution ኑ።
ይሻላል።
መልካም መልካም።
ይሻላል።
ከእሷ ጋር ተሰብሰብ። በል ጊዜ ናት። ቻው ቻው። እባክህ cheat የማድረግ ዘመን cheat አድርግልኝ አባቴ። እሺ።
ጆን ዳንኤል፣ ጆን ዳንኤል፣ ጆን ዳንኤል።
ወይ።
ጆን።
ወይ።
እንዴት ነህ?
ማነው ይላክልኝ?
ሞጣ ነው ሞጣ።
ሞጣ in the building, big love and big respect። ትችላለህ ሞጣ፣ ሞጣ ትችላለህ። እነ ጃኒስ እነ ራቼ?
ጃኒ ጭራሽ ይኸውልህ አሸንዳ ታከብርላለች። ራቼማ የኢሬቻ ዋዜማ ላይ ነው።
ፊዮናስ?
ፊዮናማ በቀን ሶስቴ ነው ኢንስታግራም ላይ የምፖስትልህ።
የሶስት መላጣ ልጅ በላቸው። የሶስት መላጣ ልጅ እፈታላችኋለሁ። ናኦሚስ?
ናኦሚ በቃ ስላንተ live ላይ ሁሌ ነው የሚያለቅሰው።
ወይኔ ወንድሜ። እስጢፎስ?
እስጢፎማ በቃ አንተ ታሰርክ ተብሎ ዘፈን ግጥም እየጻፈልን።
የምር ነው?
የእውነት።
እረፍ በለው። አስቀይመዋለሁ።
እሺ።
አስቀይመዋለሁ።
አንተ በምን እያሳለፍክ ነው ጊዜ?
እኔ በቃ ያው ግጥም ምናምን ነገር እየጻፍኩኝ በሱ እየተደበርኩኝ ነው።
በቃ አሁን live ላይ ነሽ?
Live አንተ።
አቤት።
ዱቄት ሳልቀባ ምን ሆነህ ነው እንዲህ ጉድ ታደርገኛለህ እንዴ?
በቃ ያላግጣል ህዝብ እኮ፣ በቃ ያሾፋል የኛ ህዝብ። እና እንግዲህ የሞተ ተጎዳ እንደሚባለው በቃ የአንድ ሰሞን ሆይ ሆይ ሆነ።
እሺ so ቲክቶክ ላይ የሆነ trend አለና ጀበና እዚህ ጋር አስቀምጦ ሲጨፍሩ አየሁ ሴቶች። Wow አልኩኝ። ጀበና እዚህ ጋር amazing ብዬ ገብቼ sound ኡን አየሁት። ማለት ሌላ ታሪክ እንዴ! አንዳንዱ በጣም ማጨሻ፣ አንዷ በሻማ ሻማ አስቀምጣ ስልብ ስልብ wow አልኩኝ። እስቲ በነካጃችሁ ደግሞ ቀጣይ ሮኮቦቱን ከነሲኒው፣ ምድጃ ከነከሰሉ እዚህ ጋር አስቀምጡና እስቲ ጨፍሩልን። እስቲ ከሰል እያቀጣጠላችሁ እዚህ ጋር አስቀምጡትና እስቲ ጨፍሩልን። እንደውም ምጣድ no በ TV stand ይሰራልን ይቻላል። TV stand አስቀምጣችሁ ስሩልን።
እኔ የምልህ እንቁላል ስንት ብር ገባ?
11 ብር።
አስበዋል። 11 ዶሮ ብንገዛ በየቀኑ አንዳንድ ቢጥሉ።
የምርቃና ሀሳብ እሺ።
ይጥላሉ እንዴ?
ምን ነው አንተ ነህ እንዴ የምታስጠላው?
እሺ በቃ ጣሉ።
ሁለት ሁለት ብንበላ 48 ቢቀር ለአንድ ባለ ሱቅ ሄደን 48 እንቁላል በቀን ብናከፋፈል ስንት ይመጣል?
እሺ። 315,000።
አስበዋል። ደግሞ በሳምንት?
95,000።
በወርስ?
815,000።
በአመት ስንት መጣ?
7 ሚሊዮን 715 ሳንቲም።
ሀብታም ሆነና ወይኔ በያ በያ በያ።
ሀብታም ሆነና።
በበርጫ ሰዓት በምርቃና የሚወጣው ፕላን የሚገርም ነው። ግን ተነስቶ ማን ይፈጽመዋል ነው ጥያቄው።
የሆነ ጀግና ወንድ ወንድ የሆነ ወንድ እንዴት እንደምወድ።
ጀግና ይመችሻል?
ኩሩ በጣም።
ትክክለኛው ቦታ ነው የመጣሽው። ጀግና ማለት እኔ ነኝ። የመጨረሻ ማለት።
የምር?
ሹፊ ሹፊ ሹፊ። በያ ነይ እስቲ ሹፊ ሹፊ።
ና እስቲ ወደዚህ።
አይ ምንም።
ድምፁ ሁሉ ተቀየረ።
አንተ ምንድን ነው ጀግና ነኝ አላልክም እንዴ?
ቆዳ ነው፣ ቆዳ ነው እኮ ያደረገው እያየሽ
ምንድን ነው ሸራ አይደል ያደረገው?
እኮ የቆዳ ሸራ ነው። ታዲያ በዚህ እንትን ቢለኛ ነው።
ሄደህ በዛ ትፈራለህ እንዴ?
ኧረ አልፈራም።
የቆዳ ሸራ ይላል እንዴ?
ትክክለኛ ቦታ ነው የመጣሽው። በእናትሽ እንትን ቢለሽ ማን ይኸው ሹፊ ሹፊ ና ና እስቲ ወደዚህ መላጣ ልጅ ሹፊ ዝም ብለሽ ወይ ወይ ጠራሽ?
ምንድን ነው? እሺ።
አይ።
አንተ ምነው በጬ ነህ እንዴ?
ይሄ ዜጋ እኮ ነው እንዴ?
ሂድ በእናትህ።
ይሄ ዜጋ ነው። ቱሪስት ማስቀየም አለብን።
ማንነትህ
ቱሪስት ማስቀየም አለብን። ምን ሆነሽ ነው አንቺ?
ወንድ ወንድ ካልሆንክ ምን
ኧረ እኔ በጣም ጀግና ነኝ። ወንድ ወንድ አንቺ ምን ሆነሽ ነው? ከኔ ውጭ እንትን ታገኛለሽ? ይኸው ሹፊ ሹፊ አንቺ ነይ ወደዚህ ትመናቀራለች። ነይ ነይ።
ሴት ምን ሆነህ ነው አንተ?
እድግ በይልኝ።
ጭራሽ cheat አደረክብኝ።
አይደለም እኮ ቆይ አይደለም እቺ አቃጣሪ ነች።
Cheat አደረክብኝ ጭራሽ።
በእናትሽ ቤት ትናገራለች። ይቆጡኛል እያወቅሽ ቤት ይቆጡኛል።
የምርህን ነው? ሂድ በእናትህ ወደዛ ጋር ሲያስጠላ ወንድ አሰዳቢ።
ለህፃን ሄቨን ድምፃዊቷ ካርዲ ቢ ድምፅ መሆኗን በዚህ ሰዓት የወጣ መረጃ አሳይቷል። እንደ መረጃው ከሆነም አሜሪካዊቷ የ31 ዓመት actress፣ ድምፃዊ እንደዚሁም ደግሞ songwriter የሆነችው ታዋቂዋ ካርዲ ቢ ለህፃን ሄቨን ፍትህ እንደሚያስፈልግም በኤክስ ወይም ደግሞ በትዊተር ገጿ ላይ አጋርታለች። የምትመለከቱትም የህፃን ሄቨንን እናት ቪዲዮ በማጋራት እሷም share በማድረግ ታዲያ sign ብላለች። እንደሚታወቀው ታዲያ ለህፃን ሄቨን እና ለሄቨን እናት ፍትህ ፍለጋ petition እየተሰባሰበ መሆኑ ይታወቃል። ይህንንም ታዲያ መፈረም አለብን sign ስትል ነው ካርዲቢ ድምፅ የሆነችው። ታዲያ ለ7 ዓመቷ ህፃን ሄቨን ሁሉም እየተረባረበ ይገኛል። አሁንም ታዲያ ሁላችንም ለዚች ልጅ ፍትህ ለማግኘት የምንችለውን ማድረግ አለብን እላለሁ። ካርዲቢም ታዲያ ይህንን ዘመቻ መቀላቀሏን ተመልክቻለሁ።
አዎ እንግዲህ ይሄ ቀስ በቀስ አሁን fade እያደረገ እየሄደ ይመስላል። መረሳት የለበትም የህፃን ሄቨን ጉዳይ። አሁንም ቢሆን ፍትህ ሁላችንም በየቪዲዮአችን content creator የሚሆነው ሌላውም ሰው በ comment በሚችለው ነገር ሁሉ ድምፅ መሆን አለበት ብዬ አምናለሁ። አሁንም ፍትህ ለዚህ ህፃን ይገባል። ልብስ እያጠበልህ ነው ፒያሳ።
አባባ ልብሳችሁን ያጠቡበትን አስተጣጠብ እኔ ቤቴ ውስጥ አላጥብበትም። እንጭፍጭፍ አድርጎ እንዶድ ነው የቀራችሁ። በቃ እኚህ ሰው ለመጠየቅ 2000 ብር ክፈሉ እንትን ብር ለመክፈል ህጉ እኮ አያገባውም። በቃ ማንም ይቀጣሃል። አለማወቅ ተጠያቂነት አያስድንም ስንናገር ግን ማለት ነው እያንዳንዱ ከተማችን ላይ ያሉ አሁን ላይ በተለይ የወጡ ያሉ አዳዲስ ህጎችን ከትራንስፖርት ጋር ከኮሪደር ልማቱ ጋር በተያያዘ እንዳሉ ያሉት ነገሮች ማለት ነው በከተማዋ ሚዲያዎች፣ በክልል ሚዲያዎች ወደ አዲስ አበባ ማአት ሰው ነው የሚመጣው። ምንም የማያውቁ ሰዎች ይመጣሉ። ቀዩ ለምን እንደተቀይ ምንጣፍ ይሁን አሸዋ ይሁን የማያውቅ ሰው አለ። እነሱ ሲመጡ መናኸሪያ፣ አየር መንገድ፣ በየቦታው በየመናፈሻው፣ በየመቀመጫው እንደ dustbin ኦች ላይ ራሱ ለጠፋችሁ ማለት ነው። ይሄ ነገር አታርጎ እንዴት አስቀጣላችሁ የሚባለው ማሳወቅ አለብን። እንዲህ ጥብ ከልባችሁ ለጥፋት ብሎ እንዳላጠፈው ያስታውቃል። አሁን ይሱን ቅጣችሁ ባል ራሱ ለመቅጣት እኔ ከብደኛል። ግን ከዚህ መማር ያለብን ምንድነው ማለት ነው ከተማ አስተዳደራችን ማለት ነው በጣም በቃ በጣም በጠንካራ ሁኔታ ማለት ነው እንዳለ በሬዲዮም በሚዲያም በማንኛውም በማስታወቂያዎች በመለጠፍ የሚደረጉን የማይደረጉ ድርጊቶችን ማሳወቅ አለባቸው።
አዎ ለዚህ እኮ ነው ከከተማ ግንባታ በፊት የሰው ልጅ አይምሮ መጀመሪያ ቅድሚያ መገንባት አለበት የሚባለው ለዚህ ነው። እና አለ አሁን ፒያሳ ላይ የምታዩት ነገር ማአት ነገር ነው። ጫማውን አውልቆ ጸዳ ብሎ ቁጭ ብሎ እግሩን በደንብ መሀል መሀሉን ሁሉ እያሸ ነው የሚታጠብልህ።
ፎንቃ ሲገባልኝ ከቤት ጠፍቼ ወጣሁ እና ቤቱን ይዞኝ ሄደው ቤተሰቦቹ ቤት እና የእሱ መኝታ ቤት ደግሞ የት ጋ ነው? ከግቢ ውስጥ ገባ እንደ ዘበኛ የሚሰራ ቤት የለም እዛ ጋ ነው። እና ይዞኝ ጥልቅ ነው የሚለው።
ልክ በሩ ዋናው በር እንደተገባ
ዋናው በር ቁልፏ ምን ይከፍታል ያይና ነይ ጥልቅ ብለን እንገባለን። ስማ ቤት ውስጥ 7 ቀን ተቀምጬ እናትየውም አባትየውም ወንድሞቿ አላዩኝም እና
ምግብ እሱ ራሱ ቀስ ብሎ ለራሱ
እዚህ ነው የምበላው ብለን ከዛ ጨምሩልኝ ይላል። ከዛ እናቴ በቃ አብዳለች ምናምን አንድ አጎት አለኝ እሱን ነው የምታማክረው። ደውላ እያሱ ልጄ ጠፍታ ምናምን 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 ስትል ትመጣለች እና ያመጣታለሁ ምናምን አለ። ከቀጥታ አያቴ ቤት ነው ወጥቼ ሄድኩት። ከዛ በላይ ማለት እኔም እናቴ ናፈቀችኝ ማለት ተለይቼ ታድሬ አላውቅም።
አዎ ከባድ ነው።
ከዛ ወጣሁና አያቴ ጋር ሄድኩና አስታርቁኝ አልኩ። ከዛ ግን ስታረቅ እሱን ይዤ ነው የምሄደው። እሱንም እሱን ይሄ ሁሉ ነገር የሆነው በእሱ መሆኑን ማወቅ አለባት ምናምን ብዬ ከዛ አጎቴ ማታ ላይ ይዞን ተያይዘን ሄድን። ገባ ምናምን አወራችሁ። በቃ ምንድን ነው የምትፈልጉት አብራችሁ መኖርም ከሆነ ትወዳታለህ ስትለው አዎ በጣም ነው የምወዳት አለ።
ሌላ ነገር አላችሁ? እናቴ ያው የሀረር ሰው ናት፣ ችግር የለባትም። ያው ሚዲያ ላይ አላወራም ማለት ነው። አይ ምን ታገባታለህ? አዎ በቃ ከዚህ በኋላ ከፈለጋችሁ እዚሁ አይ ምናምን የምትሉም ከሆነ ደግሞ ማስተካከል ያለብኝ ነገር አስተካከላለሁ። ግን ቢያንስ እንደው ወደ ዘጠነኛ ክፍል ትግባ።
እንዴ ስምንተኛ ክፍል ሆና ማለት ነው። ይገርማል።
እቺ ሚኒስትሪ እንትን በላት ምናምን አለችው። ከዛ በቃ the whole day እኛ ጋር ነው የሚሆነው ምናምን። ስዕል ደግሞ ይስል ነበር። እቺ በትንሽ ቆዳ እየተወጠረች ይስልና ወስዶ ሽሮ ሜዳ ይስል ሸጦ የመጣ ቀን በቃ በብሩ አባ 500 ብር ካለን ምን ሆነ ነው?
እንዴ? ትልቅ ብር እኮ ነው።
We are rich።
በጣም።
ከዛ በቃ አሁንም ነው የማወራው። አሁንም በጣም ነው የምወደው። አሁን ያው ሌላ life ውስጥ ነኝ ወድጃለሁ ምናምን ምናምን፣ ግን የእውነት ሳወራ በጣም ነው የምወደው።
አሁንም በጣም ነው የምወደው።
ግን አሁን ይኑር ይሙት አላውቅም። እንደተሰደደ አውቃለሁ እና ይኑር ይሙት አላውቅም። ግን እስቲ እቃ ሲወድቅ የእሱን ስም ነው የምጠራው።
አዎ ከባድ ነው። አብሯት ላለው ሰው ግን እቃ ሲወድቅ መጥራቷ እንግዲህ የት ይኑር አይኑር አላውቅም ብላች ብዙ አመት ሆኗል። ከፏ ካልጠፋ ትንሽ ያስቸግራል አይደል? ከባድ ይመስለኛል።
እሺ።
እሺ።
ዛሬ የተበላው ነው guys፣ የተበላው ነው። ህዝቤ ተበልተሻል። ያው አንብብ አንብብ፣ በደንብ አንብብ። በምናምን ምናምን of ምናምን በ41 ሚሊዮን ብር ወጪ በ60 ቀናት ተገንብቶ የተጠናቀቀ ሞዴል። ያስቃችሁ ያስቃችሁ፣ እዩት። ይሄ ነው 41 ሚሊዮን ወጪ የተገነባው ውሃ አያችሁታ? እዩት በደንብ።
41 የምትለዋ ግን ነጣ ብላለች። የሆነ ተሰርዛ ተጽፋ ነው ወይስ ምንድን ነው? ነው የምር 41 ሚሊዮን ብር ነው ለዚች የወጣው ተበልቶ ብሩ ማለት ነው።
በደንብ እዩት። ያው ደግሞ ይሄ የኢትዮጵያ ባንዲራ ነው ተብሎ ብታየው ወደ 24 አካባቢ ፒካፕ መኪና ኮማንዶ ወደ 20 ምናምን አካባቢ የሌለ የሌለ የአራት የ15 የ16 ሚሊዮን መኪና ባለሀብት ነው እየነዳ የመጣ። ወደ ሰባት በሬ ምናምን አርደው ለዚች ውሃ ብለው 41 ሚሊዮን በጀት አወጣን ብለው በልተው ምናምን ወደ አራት ኦራል መከላከያ ምናምን ሆኖ መጡ በልቶት ሄደ።
እንዴ
ይኸው እንግዲህ ለዚች ከተማ ነው፣ ለዚች አካባቢ ከተማ ተብሎ ነው። እዩ ይህችን ውሃ ተክለው 41 ሚሊዮን ብር ቀጥፍ አድርጎ በልተው ሄዱ። ጉድ ነው። ቅድም ይኸው ይሄ መንገድ አይታይም ነበር፣ እንዳለ መከላከያ ነበር። ግን በልተውት ሄዱ። ምን ታደርጋላችሁ?
ከሆነ 41 ሚሊዮን ብር ቅርጥፍ ሳይሆን ጭፍጭፍ አድርገው ነው የበሉት።
ቆይ እሰራልሻለሁ። እኔ እዚህ እሰራለሁ። አንቺ ቁጭ ብለሽ ስልክሽን ትጎረጉሪያለሽ። ቆይ።
Hello፣ ወይማ እየመጣሽ ነው? ኧረ አዎ ቤት ነን አለን፣ ቤት ነን፣ ቤት ነን። እሺ እሺ፣ ነይ፣ ችግር የለውም። እሺ ኧረ እሺ እሺ። Hello፣ ጠራችሁ እንዴ? ምን ነው? ወይ በቃ እሺ እሺ። ቡናውስ?
ጀግና ብያለሁ። ጀግና። ለምንድን ነው አማቾቻቸውን ይፈራሉ ሚስቶች? ለምን ኃይለኞች ናቸው የባል እናቶች፣ ወይንም እገመታለሁ እንደው ሴት ሆነሽ ምናምን የሚባለው ነገር ስለሚኖር ይህ ነገር እውነት ነው። ሴቶች የምትሉት ነገር አለ በዚህ ላይ?
እስቲ ዳስ አምጣልኝ።
ዳስ ምንድን ነው? ዳስ ነጠላ ጫማ፣ ነጠላ ጫማ ማለት ነው።
እስቲ ሚጣጢስ ገዝተህልኝ ና።
ሚጣጢስ?
ስኳር ድንች።
ስኳር ድንች፣ ስኳር ድንች።
ቆሻን አይተህልኝ ና።
ቆሻ።
ሊጥ።
ሊጥ፣ ሊጥ፣ የእንጀራ ሊጥ ቡኮ።
ይኸውልህ ያንን መንገድ እንደጨረስክ ተኮረብ። እሺ።
ስትኮረብ፣ ስትኮረብ ምንድን ነው? እንደታጠፍክ፣ እንደታጠፍክ ለማለት ነው።
እንዳይታይ በሚካ አድርግልኝ በለው።
ሚካ ፌስታል፣ ፌስታል፣ ፌስታል ለማለት ነው።
ቡቡ እስቲ ወለበል ከለልከኝ።
ዞር በል እያለች ነው። ዞር በል ሀማል ተሸካሚ ዘና ተሸካሚ ኦ።
ወይኔ ልጅነት፣ ጊሮ ስንጫወት ወይ
ጊሮ ብይ ስንጫወት ብይ።
ካትረን በላህ እንዴ?
ካትረን አልበላውም። ካትረን ምንድን ነው? መክሰስ በላ ወይ? መክሰስ።
እስቲ ግርጊራው ላይ ጣድ አድርግልኝ።
ግርጊራ ምንድን ነው? ከሰል ማንደጃ፣ ከሰል ማንደጃ።
I think ሀገራችን ይህ ነፍሰ ገዳይ ሳያስፈልጋት አይቀርም። በባንግላዴሽ ሀገር ውስጥ እስካሁን ድረስ ማንነቱ ሊታወቅ ያልቻለ አንድ ሄርኩለስ የተባለ ነፍሰ ገዳይ አለ። አዎ፣ ከ90% በላይ የሚባሉት ነፍሰ ገዳዮች ያገኙትን ሰዎች ሲገሉ ነው የሚታወቀው። ነገር ግን ዜግነቱ ባንግላዴሻዊ የሆነው ሄርኩለስ ብቸኛ target ኡ ሴትና ሕፃን ልጅን በመድፈር ክስ የተመሰረተባቸው ሰዎች ላይ ነው። እኚህ ወንጀለኞችንም ከገደለ በኋላ ሌላውን ለማስጠንቀቅ በሚል እንዲህ የሚል ጽሑፍ የሰዎቹ ሰውነት ላይ ይጽፍ ነበር። ሄርኩለስ ይህን በፈጸመም በትንሽ ዓመታት ውስጥ በከተማው በሴትና በህፃናት ጥቃት የሚከፈቱ case ኦች በ65% ሊቀንስ ችሏል።
አዎ፣ መቀነሱ በጣም አሪፍ ሆኖ ሳለ እንዲህ አይነት ነገር ደግሞ አንዳንዴ ተከሰሰ ማለት ያ ሰው አድርጎታል ማለት ላይሆን ይችላል። አንዳንድ ጊዜ ማለት ነው። እንዳለ እኛ ሀገር እናውቃለን፣ ሴቶችና ህጻናት ላይ ያለውን ጥቃት ማንም እንደሚያወግዘው ይታወቃል። ግን በግል የሚወሰድ ፍርድ ደግሞ አንዳንዴም ወደ ስህተትም ሊወስድ ስለሚችል በደንብ ግን ህጉን ጠበቅ አድርጎ በህጉ መሰረት መቆጣጠርም ደግሞ የሚቻልበት እድል አለ።
ሀገራችን በአንዳንድ አካባቢዎች ድድ በማስጣት የሚተዳደሩ ወጣቶችን ቂጣቸው ላይ ሳር በቅሏል አልበቀለም የሚለውን ዛሬ ከአንዳንድ እናረጋግጣለን።
እንዴ ጭራሽ።
አገር ያወቅን ጋዜጠኞች ነን። እረፍ በእናትህ እሱንም አስወልቀው።
ከቁመታቸው በላይ ማሰብ አይችሉም። በስመ አብ፣ እኔ እኮ እንዴት ነው አንድ ላይ ነው እንደሚሰጣችሁ ከቁመታቸው በላይ?
መቱኝ አላየሻቸውም?
ምን እየሆንሽ ነው?
ቀልቤ መታችኋት።
ቀልቤ
ማን? እነዚህ ወጣጤዎች ናቸው የሚመቱሽ። በጠጠር ከረሜላ ያደገ ህፃን ልጅ ነው መጥቶ አንቺን የሚመታሽ። ምን አይነት ቀልድ ነው? ለምን የመታችኋት? ራሳችሁ አንድ የመታችኋት ሴት ልጅ እንዴት ትመታለች? ንቀት እኮ ነው። እንደዚህ አይነት ነገር እኮ የለም። ዝም ትያለሽ እንዴ ታዲያ? እኔ እንደዚህ አይነት ነገር ዝም አልልም። ሄጄ ነው ልክ ልካቸው የምነግራቸው። እንደውም ፖሊስ ጥሪ፣ ፖሊስ ጥሪ።
በለው።
ዋጋቸውን ነው። ኧረ በደንብ አድርገው እነዚህ ገና ቂጣቸውን ጠርገው ያልጨረሱ ህፃናት ፊት ማለት።
እጅግ አሳዛኝ በሆነ ሁኔታ አሁንም ሞቶች ቀጥለዋል። ከ2700 በላይ ሰዎች ተፈናቅለዋል። በርካቶች እየሞቱ ይገኛሉ። የሞቱ ሰዎች ቁጥርም አሁን በወጣ መረጃም ወደ 23 መጠጋታቸው ተሰምቷል። ከነዚህ ውስጥ ከአምስት በላይ የአንድ ቤተሰብ አባላት እንዳሉበትም የሚወጡ መረጃዎች እያሳዩ ይገኛሉ። ይህ የሆነው በሰሜን ጎንደር በሶስት ወረዳዎች ውስጥ ነው። የመሬት መንሸራተቱ አሁንም እንደቀጠለ ይገኛል። የተፈናቀሉ ሰዎች መሄጃ አጥተዋል፣ ድረሱልን እያሉ ይገኛሉ። እንዳልኳችሁ ነው፣ 23 ሰዎች በላይ ህይወታቸው አልፏል። ስለዚህ ለእነዚህ ወገኖች አሁንም ድምፅ መሆን አለብን። እባካችሁ ይህንን መረጃም share አድርጉት። የሚመለከተው አካል አስቸኳይ ርብርብ አድርጎ አሁንም በአደጋው አካባቢ ላሉ ሰዎችም ሊደርስላቸው ይገባል። ከዚህ ባለፈም ደግሞ አሁንም አስክሬናቸው ያልተገኙ ሰዎችም እንዳሉ ሰምተናል። ከስምንት ሰዎች በላይ ደግሞ ተጎድተው ሆስፒታል እንዳሉ እየተሰማ ይገኛል። ለሰሜን ጎንደር ህዝብ አሁንም አለን ልንለው ይገባል።
ያው የሰሜን ጎንደር ጉዳይ እንግዲህ እንደምታስታውሱት በነ ጆን ዳንኤል ጉዳይ ትንሽ ተሸፍኖ ነበረ። Cover ብዙ አልተሰጠውም ነበር። አሁን አሁን ግን እየተሰጠው ነው። እንግዲህ ለሞቱት ነፍሳቸውን ይማርልን፣ ለተጎዱት ደግሞ የአቅማችን ሁላችንም እንድረስላቸው ነው የምለው።
ብርቂዋ።
ወይ እንዴት አደርሽ? ሰላም አደርሽ?
የኔ ቅቤ፣ የኔ ወርቅ ጎረቤት።
ምን ፈልገሽ? ምን ፈልገሽ?
እንደው እኮ ተባይና ዘመድ አያጣኝም መቼም ታውቂያለሽ። ይኸው አሁን እኮ ዘመድ እየመጣችሁና ደውላልኝ ትንሽ ሊጥ ኩፍ አድርጌ ዳቦ ጋግሬ ልጠብቃት ብዬ ነው። እንደው የዳቦ ማሽንሽን አንድ ስጪኝማ ቶሎ እመልሳለሁ።
አይ እኔ እኮ ብሰጥሽ ደስ ይለኝ ነበረ፣ ግን አይሆንም።
ቶሎ ጋግሬ
አይ ስለማይሆን አልችልም፣ አልችልም እናቴ።
ምን ችግር ጎረቤትሽ አይደለሁ እንዴ?
አይ አይደለም፣ ብሰጥሽ ደስ ይለኝ ነበረ።
እናሳ?
የዳጉሳ ይሰብርብኛል።
የዳጉሳ አይቀጥለው
ይሰብርብኛል። ለዛ ነው እንጂ ብሰጥሽ እኔ ደስ ይለኝ ነበረ።
እንደዚህ ነው ጉርብትና፣ እንደዚህ ሆነ እኔ አንቺ ላይ እንደዚህ ሆነ።
ምን ማለት ነው? እኔ ስንት ነገር አልሰጠሁሽም እንዴ? አሁን እንደዚህ የምትይው እኔ ስለሚሰብርብኝ ነው እንጂ፣ ስለሚሰብርብኝ ነው እንጂ እኔ ላንቺ እንዲህ ነኝ እንዴ?
አዎ።
ምን ሰተሽኛል?
አዎ።
ባለፈው የሞሰብ ክዳን ወስደሽ አይጥ አስበልተሽ አመጣሽ።
ዘነዘናውን ያው አንዱን ወስደሽ አለ እዛ ቤት እየሸጎራችሁበት ነው።
መልሼ እንዴ መልሼ
እኔ ምን እንዳደረጋችሁት አላውቅም።
እኔና አንቺ ጉርብትና ይሄ ነው ሲጀመር። አንቺ ጥሩ ነገር አይወድልሽም። ባለፈው እኔ ሴፍቲኔት ስብሰባ ላይ ሶስት አይደል አቤት ያልኩብሽ፣ አቤት ያልኩብሽ።
እንጂ አበሩ።
ኧረ የሚበራ ይብራብሽ፣ የሚበራ ይብራብሽ።
ይኸው እናንተ ቤት ድመት ምግብ እንዳለች ሞተች።
ዝም በይ። ያ ጭቅቅታም ባልሽ ባለፈው አንድ ጆክ ውሃ ቤታችሁ አታችኋል። እኛ ቤት እጁን ታጥቦ መጥቶ ምሳ የበላው።
ኧረ ጉድ! እዚህ ደርሰናል። እንደው እቺ እርዳታ አልቃ እቺ እርዳታ ቆማ ባየሁሽ ሂጂ ወዲያ።
ታኩር አሁን ተጫወትሽ ጨዋታውን። የዳጉሳ ይሰብርብኛል ዳቦ መጋገሪያውን።
እማ ግን እኛ መች ነው ደሃ የሆን ነው?
መቼ ነው እኛ ደሃ የሆን ነው?
አዎ።
አንቺን የወለድኩ ቀን ነው እኔ ደሃ የሆንኩት።
እንዴ ማለት አንቺን የወለድኩ ቀን ነው ማለት?
እንግዲህ ይኸውልሽ አንቺን ወለድኩ አስተምራለሁ ስል ደሃ ሆንኩ። አንቺን ከማስተምር ግቢ ውስጥ ኮባ ብተክል ኖሮ ይሄኔ ይኸው ዠርገግ ብሎ ነው ይሄ እሸጠው ነበር።
አረማ ግን
አንድ አህያ አስተምራለሁ አልኩና ሶስቱን አህያ ሸጥኩኝ። አለማወቅ ሶስት አህያ ነው የሸጥኩት። እንዴት ነበር ሌሊትና ቀን ገስግሰው እህል የሚያበሉኝ ነበረ። ተሸክመው ውሃ የሚያመጡልኝ ስንት የሚሰሩልኝ ነበሩ።
አረማ
ዝም በይ አንቺ። አህያ ይበልጥሻል። ታንቺ እኮ ታንቺ አህያ ይበልጥሻል። አሁንም ይበልጡሻል። አሁንም አንቺ ምንም የሌለሽ፣ ይ ስሚ፣ አንቺን ነው እየተናገርኩ ያልኩት። ዋጋም የለሽ ሂጂ፣ ችስታ ነሽ አንቺ።
ምናምን በግድ ነው የሚያወራው። እንደገና 10 ጊዜ ነው ቁጭ ብድግ ምናምን ነገር የሚለው በግድ ነው ያንን ቀረጻ ሁሉ የጨረሰው። ሆምሌም ከ2 ቀን ከ3 ቀን በፊት ገና ቀረጻው ላይ እንደዚህ አይነት ነገር መጥቶበታል። ካልበላሽበት አልኮሉ በጣም ከባድ ነው። ውስጥሽን ሳታውቂው አዳክሞሽ ምናምን ነገር ጉበትሽን ምናምን ነገር እንትን አድርጎሽ ነው የሚገድለው። ችን ፓርቲ ጠቀሙና ምናምን መሞት ሳይቀር እንደገና እንደዚህ አይነት ማብጠልጠል በጣም የሚያሳዝን ነገር ነው።
ሚዲያ ላይ ስለሚወራው ነገር አሁን ተቸግሮ የሚበላው
ምንም እንደዛ የሆነ ነገር የለም። ሙሉ ቤተሰቦች አሉት። በእንደዛ ነገር ተቸግሮ
አዎ፣ የባቡጄ ጉዳይ እንግዲህ ብዙ ሰዎችም በጣም እያነጋገረ ይገኛል። ያው ተርቦ ምናምን የሚባለው ውሸት ነው። አልተቸገረም። እንደውም የቤት ሰራተኛ ነበረው የምትንከባከበው። ያው በኢኮኖሚ ችግር አልገጠመውም። ግን ያው በታሞ ሞቷል። Okay፣ ነፍሱን ይማረው። ግን በቀብሩ ላይ የተደረገው ነገር በቀጣዩም ቀን የሌላ አርቲስት ቀብር ነበረ። እዛ ላይ የነበረው አጀብና እሱ ጋር የነበረው ነገር የተለያየ ነው የሚለው ሰውን በጣም አሳዝኗል። ባቡጄ ጋርም በእርግጥ የተወሰኑ አንድ አምስት፣ ስድስት፣ ሰባት ምናልባት ቁጥሩን በትክክል ላልጠራ እችላለሁ የነበሩ አርቲስቶች ነበሩ። እነሱም ሲመሰገኑ ሰምተናል። ግን ከነበረው የልጁ እንግዲህ ይወሰናል በማህበራዊ ህይወቱም እንደገና ደግሞ ትንሽ መንግስትንም ጫን ብሎ የሚናገር የነበረ ስለነበር ምናልባት ከዛም ፍራቻ ይሆናል። ሰዎችም በቁሙ ሳትደርሱለት የሚል ነገር ፈርተውም ነው ይባላል። ግን ዞሮ ዞሮ ሰው ከሞተ በኋላ ምንም ችግር የለም። መቅበር ቀላል ነገር ነበር። በጣም ደስ የማይል ነገር ነው የሆነው። ልዩነቱ ደግሞ ወዲያው ወዲያው ስለሆነ የታየው ትንሽ ያሳዝናል። እንግዲህ ለወደፊቱ ግን ቢስተካከል አሪፍ ነው።
ወዴት እየሄድሽ ነው ደግሞ?
እዚህ ነው የምተኛው። እዛ አልጋ ላይ ስተኛ እዘናጋለሁ። ስለዚህ አሁን እዚህ ተኝቼ ጠዋት ነው፣ አሁን 6 ሰዓት ነው። ስለዚህ በሌሊት 10 ሰዓት ምናምን እነሳለሁ። በጠዋት ተነስቼ ስፖርቴን እሰራለሁ። ሻወሬን ገባለሁ። ተጠብጠብ ብዬ ቁርስ ሰርቼ ምን ብዬ ወደ ቤተክርስቲያን ሄዳለሁ። ከዛ ቢሮ መግባት አለብኝ 2 ሰዓት ሲሆን፣ ስለዚህ እዛ አልጋ ላይ እንዳልዘናጋ እዚህ ነው የምተኛው።
የምርሽ ነው? እንግዲህ ያለችውን ሰምታችኋታል ትላንት። እስቲ አብረን ደግሞ check እናደርጋታለን። እማዬ ዳን ተነሽ፣ 12 ሰዓት ሆኗል እኮ።
ኧረ በስመ አብ፣ እኔ ገና አንድ ሰዓት እራሱ አልተኛሁኝም። እዚህ በጣም ይበርዳል።
12 ሰዓት እነሳለሁ ስትይ አልነበር እንዴ?
አንድ ሰዓት ነው እራሱ ተኛሁ።
ኧረ እባክሽን።
ግቢና ደግሞ መኝታ ቤት ለጥጪው። ረጅም ነው። ኧረ እሺ፣ የቀላል mood ያዘ እንዴ?
ባሌ።
ወይ።
እንዴት ነህ?
አለሁልሽ።
የት ሆነህ ነው?
አሁን ገና ከስራ ወጥቼ ኳስ ልናይ ጓደኞቼን አገኘኋቸው። እንደ ጨረስኩ እመጣለሁ። እሺ?
እኔ የምልህ ዛሬ ኳስ ቢቀርብስ?
ኧረ
በዛ ላይ ራሴን አሞኛል በጣም እና እዚህ ታች ካለው ፋርማሲ መድኃኒት ይዘህልኝ ና። በቃ ቻው።
ቻው፣ አለቀ ጨዋታ።
እሰይ ሰራሁለት። የት አባቱ የምን ኳስ ነው? ኳስ ምን ይሰራል? Hello፣ በዚህ ፍጥነት ደርሰህ ባልሆነ።
አዎ፣ እዚህ ፋርማሲ ያለችውን ቀዩን ቆንጅዬዋን ልጅ አወቅሻት? እሷ ቡና አፍልቼልህ ጠጥተህ ነው የምትሄደው ብላኝ።
የምን ቡና? Hello, hello። Hello፣ የቱ ጋር ነህ?
ደረሽ?
አዎ ደርሻለሁ። የቱ ጋር ነህ?
የእኔ ሚስት፣ በቃ ፋርማሲው ጋር ከደረስሽማ መድኃኒትሽን ገዝተሽ ግቢ። እኔ ከጓደኞቼ ጋር ፈታ ብዬ ኳስ እያየሁ ነው። ማታ እራት ጋብዝሻለሁ። እሺ፣ ቻው።
በቃ እንደዚህ ብልሃት ያስፈልጋላ።
Hey, y'all, come look at this.
No, I'm a terrible cook. Like ጎበዝ የምሆንባቸው በጣም ጥቂት ምግቦች አሉ። እነሱም ኢንዶሚን as I said፣ በሶ፣
ኧረ በሶ ኢንዶሚን፣
ቲማቲም ቁርጥ፣ ሰላጣ። Those are, I think አምስት ምግብ መስራት ከቻልኩኝ my husband is gonna be lucky.
ደፋር ደፋር ብዬሻለሁ። አምስት ምግብ ትያለሽ፣ ቲማቲም ቁርጥና ኢንዶሚን። እንግዲህ ክቡራትና ክቡራን ለዛሬ ይዤላችሁ የመጣሁት ቪዲዮዎች እነዚህን ይመስሉ ነበር። በአንዳንዶቹ ተፍታተናል፣ በአንዳንዶቹ ቁም ነገር ወስደናል። በሚቀጥለውም አሪፍ አሪፍ የሆኑ ቪዲዮዎች ይዤላችሁ እመጣለሁ። መልካም ጊዜ። Bye bye።